ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ ሐሙስ ምሽት ይመጥናቸዋል ያልኳቸው ነጫጭር የአገር ቤት መረጃዎችንም አሰማችኋለሁ። መልካም ሚዲያን like፣ share፣ subscribe እያደረጋችሁ እነዚህ መረጃዎችንም እንድትከታተሉ በአክብሮት ጠይቃለሁ። ቀጥታ ወደ መረጃዎችም ነው ማልፈው። መረጃን የሚያስቀድምላችሁ በአማራ ክልል የተለያዩ ቦታዎች ላይ የተደረጉ ውጊያዎች እንዲሁም የደፈጣ ውጊያዎች እንዲሁም አዲስ አበባና ትግራይ አካባቢም የሚመለከት መረጃዎችንም በስፋት አሰማችኋለሁ። መረጃን የሚያስቀድምላችሁ የብልጽግና አገዛዝ 62 ባለሀብትን ከሀገር እንዳይወጡ አግዷል ተብሏል። እገዳውን የጣለባቸው የአዲስ አበባ አስተዳደር ነው የተባለው። ከዚህ በፊት ለአብይ አህመድ በዓለ ሲመት አልተገኛችሁም፣ ጦርነቱን አልደገፋችሁም፣ ለኮሪደር ልማት ገንዘብ አላዋጣችሁም፣ ለብሔር ብሔረሰብ በዓል ገንዘብ አልሰጣችሁም ተብሎ ነው እንግዲህ በተለያዩ ሰበባ ሰበብ ጥርስ የተነከሰባቸው ተብሏል። ከ3.2 ቢሊዮን የግብር ዕዳ አለባቸው ብለው እገዳ አግዷቸዋል። ይሄንን ላለመክፈል ፈቃደኛ ስላልሆኑ ከሀገር እንዳይወጡብኝ ብለው ለኢሚግሬሽን አመልክቷል ነው የተባለው። እንግዲህ እነማን እንደሆኑ በስም ለመጥቀስ አልፈለጉም። እንግዲህ አድማጮቻችን፣ ተመልካቾቻችን አብዛኛው እንግዲህ እንደፈረደባቸው የአማራ ተወላጆች ይሆናሉ። እነዚህ ባለሀብቶች በቁጥር 62 አካባቢ እንደሆኑ ነው የተገለጸው። በግል ጥቅም ላይ የተመሰረተ ነው። እንግዲህ እንዲህ አላደረክልኝም፣ እንዲህ ስላላደረክልኝ እንዲህ አደርጋለሁ አይነት ዛቻና የቂም በቀል ስራ ነው እንግዲህ እንደምንመለከተው ከሆነ ማለት ነው። እያንዳንዱ የተጠቀሱትና የተገለጹት ጉዳዮች ለአንድ ግለሰብ አላሸረገዳችሁም፣ ውለታ አልዋላችሁም፣ ገንዘባችሁን አልሰጣችሁም፣ አልተባበራችሁም፣ አልደገፋችሁም፣ ለሚያልቀው ህዝብም ድጋፍ አላደረጋችሁም የሚል ክስን የቀረበባቸው ማለት ነው። ሌላው አድማጮቻችን፣ በአማራ ክልል በትላንትናው ዕለት በጎንደር በርካታ ፖሊስና ሚሊሻ አድማ ብተና ተገሏል። እንግዲህ ጎንደር አካባቢ በርካታ ውጊያዎች ናቸው የተደረጉት። በዚህ ውጊያ ውስጥ የተሳተፉት እነዚህ ጥምር ጦር ተብሎ ከመከላከያ ፊት ግንባር ቀደም ሆኖ መንገድ የሚመሩና አካባቢዎችን የሚጠቁሙ ናቸው። ከባድ ዋጋ እንደከፈሉ ነው የተገለጸው። በኦሮሚያ ክልል ለተከታታይ ቀናት በተደረገው ውጊያ በመንግስት ወታደሮች ላይ ከፍተኛ ጉዳትና ኪሳራ አድርሻለሁኝ ብለዋል የኦሮሞ ነጻነት ግንባር ኦነግ። በወለጋ የአማራ ተወላጆች አገዛዙ ተጽዕኖ እየፈጠረባቸውም ይገኛል ብሏል። ከትላንትና በስታ በሸዋ የአያ ጉለሌ ቀጠና 30 የመንግስት ወታደር ሲሞት 35 ቁስለኛ አስመዝግቤያለሁ ብሏል። በተመሳሳይ በምስራቅ አርሲ ዞን ከፍተኛ ጉዳት አድርሰናል ብሏል ኦነግ። በምስራቅ ወለጋ ገሊላ ወረዳ በአራት ተሽከርካሪ ሲጓዝ የነበረው የመንግስት ወታደር በሰራነው ደፈጣ ውጊያ ለወሬ ነጋሪ አላስቀረንም ብሏል። ኦነግ እንግዲህ በዚህ ልክ ጨምሯል። ሸዋ፣ አርሲን እና ወለጋን ይዞ በከፍተኛ ሁኔታ በርካታ ቀጠናዎችን ሸፍኖ ጥቃት እያደረሰ ይገኛል። በርካታ ምርኮኞችን በእጄ ይገኛሉ ስል የገለጸበት ሁኔታ ነው ያለው። በሰሜን ሸዋ ዞን ደገም ወረዳ 65 ወታደር የተገደለ ሲሆን በ100% የበለጠ አክሱ ያለውኝ ብሏል ኦነግ ተናግሯል። በዚህ አካባቢ እንግዲህ አገዛዙ ተደናግጦ ኢንተርኔት ዘግቷል ነው ያለው ኦነግ። እንግዲህ በኦሮሚያ ክልል በተለያዩ ቦታዎች ላይ ሰሞኑንም ከፍተኛ ውጊያ ነበር ሲያደርጉ የነበሩት። ሸዋ ቀጠና ላይ በመንግስት አመራሮች ላይ ትኩረት ያደረገ ኦፕሬሽን ነበር ኦነግ ሲሰራ የነበረ። አሁንም ዘመቻው ተጠናክሮ እንደሚቀጥል የገለጸበት እና በርካታ የደፈጣ ውጊያዎች ላይ ድል ቀንቶኛል፣ በርካታ የቡድንና የነፍስ ወከፍ መሳሪያዎችንም አግኝቻለሁ፣ ወታደሮችን በዛ ልክ ምርኮኛ ይዣለሁ ነው የሚለው። በተመሳሳይ በኦሮሚያ ክልል በወለጋ የኦሮሚያ ፖሊስ እና ሚሊሻ በደንጎሮ ወረዳ በአቢ ደንጎሮ ወረዳ አርሶ አደሮችን ገሎ ንብረታቸውንም ዘርፏል የሚል ነው። እንግዲህ መንግስታዊ ጥቃት ነው ይሄ። ይሄንንም ኦነግ ያጋለጠበት ሁኔታ መኖሩ ተሰምቷል። ከዚህ በፊት እንግዲህ እንደምታስታውሱት እነ ሽመልስ አብዲሳ በወለጋ አካባቢ የሚያደርጉትን ጭፍጨፋና የሚያደርጉትን ግድያዎችን ኦነግ ይሄ ነገር እውነታው ይውጣ፣ እውነታው ካልወጣ ኦሮሚያ ክልል የምትሰጡን ቢሆንም በድርድር አንስማማም ብሎ ከፍተኛ ቅሬታ ሲያሰማ ነበር። ታንዛኒያ ላይ በነበረው ስምምነት እንግዲህ እንደምታውቁት ወለጋ ላይ ጭፍጨፋ ሲፈጽም የነበረው አብዛኛው ማህበረሰብ እና ሚዲያ ኦነግ ነው ብሎ ነው የፈረጀው። ኦነግ ግን ጭፍጨፋውን ማን እንደፈጸመ ስለሚያውቅ ኦሮሚያ ለኦነግ የሚሰጥ ከሆነ ህዝቡ በእኛ ላይ እምነት እንዲጥል፣ ይህንን ጭፍጨፋ ማን እንደፈጸመ ኃላፊነት ወስዶ ህዝቡን ይቅርታ ይጠይቃል፣ አለበለዚያ በዚህ አይነት ሁኔታ እኛ አንገባበትም ብሎ ነበር ኦነግ። ነገሩ ተደፋፍኖ ቆይቶ የሆነ ነገር ላይ ሊመጡ ሲሉ እውነታው የወጣበት ሁኔታ ነው ያለው። አሁንም ኦነግ እያጋለጠ ይገኛል። በወለጋ አካባቢ በተለያዩ ቦታዎች ላይ በመንግስት የሚደረጉ ጥፋቶችን ከራሱ ላይ እያወረደ ይገኛል። ይሄ ደግሞ ጥሩ አካሄድ ነው ብለን ነው የምንወስደው። ቀደም ሲል ወንጀሉን ማን እንደፈጸመ እንኳን አይታወቅም። ሰው ኦነግ ብሎ በኦነግ ላይ ይደፈድፋል። ኦነግም በወቅቱ ወጥቶ መግለጫ በመስጠት በጉዳዩ ላይ የለውም፣ ከደሙ ነፃ ነኝ፣ እጄ የለበትም ብሎ እንደዚህ እያሳወቀ ሲሄድ አንደኛ ማህበረሰቡ ግንዛቤ ያገኛል፣ ሁለተኛ የሚዲያ ሽፋንም በዛው ልክ ይሰጣል ማለት ነው። አሁን በመንግስት የሚደረጉ ወንጀሎችን ኦነግ ከስር ከስር እያጋለጠ ይገኛል ማለት ነው። ይሄ ትክክለኛና ተቀባይነት ያለው ራሱን ነፃ እያወጣ የሚገኝበትና የህዝብ ቅቡልነትና ተቀባይነትንም እያገኘ ይሄዳል ማለት ነው። ካልሆነ ግን ድርጊቱን ፈጻሚ እሱ ነው ተብሎ ነው በሱ ላይ የሚደፈደፈው ማለት ነው። ስለዚህ አካሄዱ መልካም ነው ብለን ነው የምንወስነው። አሁን በሌላ መረጃ ወደ ትግራይ የህወሓት ባለስልጣን ሞንጀሪኖ ከብልጽግና መንግስት ጋር ሆነን በኤርትራ ላይ አንዘምትም ብሏል። አቶ ጌታቸው ረዳ ፕሬዝዳንታችን ያልሆኑትን በጉልበት ስልጣን የተቆጣጠረ የብልጽግና ተሿሚ ነው ነው ያሉት። ሞንጀሪኖ ህዝብ እያለቀ ነው፣ ጦርነቱ አይቆምም ወይ ብሏል። በተመሳሳይ ህወሓት እንዲድን ከፈለገ ዳግም ጉባኤ ማድረግ አለበት ብሏል አቶ ጌታቸው ረዳ። ወጣቶች በመቀሌ ስብሰባ እያደረጉ ይገኛሉ። ወጣቶቹም ስብሰባ አድርጓል። ከተማችን በመሬት ወረራ ተይዛለች፣ የጊዜያዊ አስተዳደር ኃላፊነትን መወጣት አልቻለም ብሎታል። ወጣቱ ስራ ፈት ሆኗል። የህወሓት መከፋፈል ህዝብን እርስ በርስ ዋጋ እንዲከፍል አድርጎታል ብሏል ወጣቱ። ጌታቸው ረዳን እንግዲህ ያፋጠጠበት ሁኔታ ነው ያለው። ሌላው በራያ ቆቦ ከተማ በሚሊሻ እንግዲህ ህዝቡ ላይ ግፍ እየደረሰባቸው ይገኛል። ፍርድ ቤት የለቀቃቸው ወጣቶች ሚሊሻ ሰብስቦ አስሯቸዋል ተብሏል። ሙሉ ስልጣን ለሚሊሻ ተሰጥቶታል ነው የተባለው። ብልጽግና ካድሬዎች እንግዲህ ለሚሊሻ በሰላም መኖር ከፈለጋችሁ ወጣቱን ሙሉ በሙሉ ማጥፋት አለባችሁ፣ ወጣቱ በሙሉ ፋኖ ነው በማለት ትዕዛዝ ለሚሊሻ ሰጥቷቸዋል ተብሏል። ሚሊሻ ህዝብን እየጨረሰ ነው፣ አንድ በሉ ባካችሁ እያለ ይገኛል ህብረተሰቡ። አድማጮቻችን፣ ተመልካቾቻችን ይሄንን ጉዳይ እንግዲህ በሁለት ነገሮች ነው የምንመለከተው። አንደኛ አማራውን እርስ በራስ የማድረግ፣ አማራው እርስ በራስ እንዲጨካከን ነው። ሚሊሻውም አማራ ነው፣ ወጣቱም አማራዎች ናቸው፣ ፋኖም አማራ ነው። ስለዚህ ጭካኔ እንዲበዛና ብልጽግና እረፍት እንዲያገኝ ነው። አብዛኛው ጊዜ ፋኖዎቹ ሚሊሻ እጅ በሚሰጥበት ወቅት ወደ ቤት መሄድ የምትፈልጉት ወደ ቤት መሄድ ትችላላችሁ፣ ከኛ ጋር መታገል የምትፈልጉ ደግሞ ካላችሁ ከኛ ጋር መታገል ትችላላችሁ እያለ እድል የሰጠበት ሁኔታ ነው ያለው ፋኖ። ስለዚህ ይሄንን እድል ተመልክቶ ብልጽግና ካድሬዎቹ ፋኖንና ሚሊሻን እስከ ወዳኛው ከፍተኛ ቅራኔና የደም መቃባት ነገር ውስጥ እንዲገቡ፣ ሚሊሻ ግድያዎችን እንዲፈጽም፣ ዘረፋዎችን እንዲፈጽም እና በፋኖ ቤተሰብ ላይም ሆነ በአማራ ህዝብ ላይ ፋኖ የተቆጣጠራቸው አካባቢዎች ላይ በሚገቡበት ጊዜ ከፍተኛ ወንጀል እንዲሰሩ፣ ፋኖን በሚሊሻ ላይ ጭካኔ እንዲያሳርፍና ሚሊሻም ፋኖን በአይነ ቁራኛ በጠላትነት እንዲፈርጀውና በጠላትነት እንዲተያዩና ሙርኮ እንዳይኖር፣ በመካከላቸው ሙርኮ እንዳይኖር ይሄ ነው ትልቁ ዘመቻ አሁን የተያዘው። ምክንያቱም ፍርድ ቤት የለቀቃቸውን ወጣቶች ፋኖ ናቸው፣ እናንተን የሚገሉት እነሱ ናቸው፣ እነሱን አጥፉ ብሎ ካድሬው ለሚሊሻ ትዕዛዝ መስጠት ማለት አማራው እርስ በርስ ደም እንዲቃባ የማድረግ ስራ ነው እንግዲህ በስፋት እየተሰራ የሚገኘው። ስለዚህ ፋኖዎችም የዚህን ጉዳይ ተገላብጦሽ በደንብ መስራት አለባቸው ያሉት በርካቶች ሀሳብ አስተያየታቸውን ሰጥቷል። በሌላ መረጃ ሰሞኑን ከባድ ውጊያ የተደረገባቸው ቦታዎች ላይ ላይ ጋይንት እና ታች ጋይንት ከባድ ውጊያ ለአንድ ሳምንት ሲደረግ የነበረ ውጊያ ዛሬ ጋብ ማለቱ ተሰምቷል። የጎንደር ፋኖ እነዚህን ዘመቻዎች በጋራ ነው ያደረገው ተብሏል። በዚህ ውጊያ በርካታ የቡድን እና የነፍስ ወከፍ መሳሪያዎችን ተገኝቷል የተባለው መስዋዕትነትም ተከፍሏል አስከፍሏልም ተብሏል። ከባህር ዳር ወደ ዳንግላ በዱር ቤቴ አቅራቢያ በደረሰው የደፈጣ ጥቃት በርካታ ወታደር ተገሏል ተብሏል። በሌላ መረጃ የአማራ ፋኖ በወሎና የአማራ ፋኖ ወሎ እዝ የጋራ ስምምነት ሊያደርጉ እየተወያዩ መሆናቸው ተሰምቷል። ከጎጃም እና ከጎንደር ፋኖዎቹ ለማስማማት መሄዳቸው መረጃ ምንጮች መረጃን ሰጥተውናል። በሌላ መረጃ ከቋሪት ብር አዳማ ከፍተኛ ቁጥር ያለው የመንግስት ወታደር ሰፍሮ እንደሚገኝ ተገልጿል። እስከነ መካናይዝዶቻቸው ነው የሰፈሩ። በአካባቢው የምትገኙት የፋኖ አባላት ጥንቃቄ እንድታደርጉ ሲሉ የመረጃ ምንጮች መረጃን አድርሶናል። እንግዲህ ቋሪት አካባቢ ፋኖቹ እንደሚገኙ የታወቀ ጉዳይ ነው። ብር አዳማና ቋሪት አካባቢ በቅርብ ርቀት እንግዲህ ከፍተኛ ቁጥር ሰፍሯል። ምናልባት የማጥቃት እርምጃዎችን ሊፈጽሙ ስለሚችሉ ፋኖች ጥንቃቄ እንድታደርጉ የሚል መረጃዎች ወጥቷል። ሌላው በርካታ ቁጥር ያለው መከላከያ ወደ ትግራይ እየተጠጋ ነው ተብሏል። በትግራይ ውስጥ ያለውን ውጥረት ተከትሎ እንደሆነ መረጃዎች ይጠቁማሉ። እንግዲህ አንዳንድ የትግራይ አመራሮች እንግዲህ በኃይል የጊዜያዊ አስተዳደር ስልጣን ይቀማሉ ተብሎ ስጋት የተሰማበት ሁኔታ ነው ያለው። የክተት አዋጆችም በትግራይ እየታወጁ የሚገኙበት ሁኔታ ነው ያለው። ራሳቸው እዛው እርስ በርስ ብልጽግናን ከሚደግፉትና የብልጽግናን ፖለቲካ የሚያራምዱትና ተጠሪነታቸው ለብልጽግና የሆኑት እንደነጌታቸው ረዳ አይነትን ሽፋን ለመስጠት ሊሆን ይችላል ተብሏል። መከላከያ እንግዲህ ወደ ትግራይ እየተጠጋ መሆኑ ተሰምቷል። ሌላው በሸዋ ዘንቦ፣ ሄለን ተሬ፣ አፍሶ ዘንቦና አላላ አጣዬ ጠዋት ላይ የከባድ መሳሪያ ድብደባ ነበረበት። ከሰዓት በኋላ ቆሟል ነው የተባለው። በሌላ መረጃ ደብረታቦር ከተማ ውስጥ ሱቅና መደብሮችን የሚጠብቁ በመንግስት ወታደሮች ተደብድቧል ተብሏል። መንግስት እየደበደበ ነው፣ ንብረታችሁን ተቀበሉን ብለው ፖሊስ ጣቢያ ሄዶ ማመልከታቸው ተሰምቷል። ይሄ የሆነው ደብረታቦር ከተማ ነው ተብሏል። አድማጮቻችን፣ ተመልካቾቻችን አጫጭር መረጃዎች እነዚህን ይመስሉ ነበር። በተመሳሳይ ፕሮግራም እና ቀጥታ ስርጭት እንገናኛለን። መልካም ጊዜ እንደሆነላችሁ እመኛለሁ። መልካም ሚዲያን subscribe እያደረጋችሁ የአድማጭ ተመልካች ቁጥርንም እንድታበሱ በአክብሮት ጠይቃለሁ። መልካም ምሽት።